ሰላም ተወዳጆቹ ታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ዕለተ ሰኞ የ2025/26 የተጫዋቾች የዝውውር መስኮት የሚዘጋበት ቀን ላይ ደርሰናል። ዛሬ ምሽት እኩለ ሌሊት 6 ሰዓት ላይ የአውሮፓ የተጫዋቾች የዝውውር መስኮት በሆኑ ሀገራት ውስጥ ይዘጋል፣ እንግሊዝን ጨምሮ። ማንቸስተር ዩናይትድ ዛሬ በጣም busy ቀን ያሳልፋል ተብሎ ይገመታል። እነዚህን ጉዳዮች ልንመለከት ነው ከእናንተ ጋር የመጣነው። ስለምታደምጡን ደግሞ አድምጦታችሁን ስለምትሰጡን ከልብ ከልብ እናመሰግናለን። ኤሚ ማርቲኔዝ ወይም ደግሞ ዲቦ ማርቲኔዝን የተመለከተ መረጃ አለን። ሰን ላመንሰንን የተመለከተ መረጃ አለን። እንዲሁም ደግሞ አንቶኒዮ፣ ታይለር ማላሲያ፣ ጀደን ሳንቾንም የተመለከቱ መረጃዎች አሉ። ጥቂት ውይይቶችን ከእናንተ ጋር እናሳልፋለን ማለት ነው። የተጫዋቾች የመጨረሻ ቀን ላይ እንገኛለን፣ የዝውውር መስኮት ላይ ማለት ነው። ጻፉልን እስኪ ምን ይሰማችኋል? ማንቸስተር ዩናይትድ ማንን የሚያስፈርም ይመስላችኋል? ጻፉልን። ቪዲዮን ሲጀምሩ ገና like አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ ወዳጆቻችን ደግሞ subscribe አድርጋችሁ አድምጦታችሁን ስጡን። ኤሚሊያኖ ማርቲኔዝ፣ ሰን ላመንሰን የትኛው የማንቸስተር ዩናይትድ ግብ ጠባቂ ይሆናል? እሱን እንመለከታለን ማለት ነው። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። የ2025/26 የተጫዋች የዝውውር መስኮት የመጨረሻ ዕለተ ቀን። የ2025/26 የአውሮፓ የተጫዋቾች የዝውውር መስኮት የመጨረሻ ቀን ላይ እንገኛለን። September 1 በፈረንጆቹ ቀን አቆጣጠር ማለት ነው። ዛሬ ምሽት 6 ሰዓት ላይ የተጫዋች የዝውውር መስኮት ይዘጋል። Paper work ለቀራቸው ብቻ እስከ ሌሊቱ 8 ሰዓት ድረስ ይቆያል። ለ2 ሰዓታት ብቻ ሁሉንም document ለ FA ያስረከቡ ግን ደግሞ ፊርማ ያላረጉ ክለቦች እስከ 8 ሰዓት FA ይጠብቃቸዋል። ከዛ ውጭ የተጫዋች የዝውውር መስኮት በአውሮፓ ትልልቅ ሀገራቶች ዛሬ ይዘጋል። በቱርክ በምናምን ጥቂት ቀናቶችን ይቆያል። ግን በአውሮፓ ዛሬ በትልልቅ፣ ቱርክም አውሮፓ ነው፣ ግን በትልልቅ የአውሮፓ ከተሞች እንግሊዝ፣ ስፔን፣ ጀርመን በምንላቸው ዛሬ የተጫዋች የዝውውር መስኮት ይዘጋል። ዛሬ ሌሊት ማለት ነው። ማንቸስተር ዩናይትድ busy ይሆናል ተብሎ ይጠበቃል። ዛሬ ከአንድም ሁለት ዝውውሮች ሊፈጽም ይችላል። ግን አንድ ዝውውር ይፈጽማል። ሁለት ሶስት ተጫዋቾችን ደግሞ ከክለቡ ጋር ሲሸኝ ዛሬ እንመለከታለን። ጀሰን ዊልኮክስ ከእንግሊዝ FA ቢሮ በር ላይ እንደሚውል ማሰብ ይቻላል። ትናንትና ምሽት ብዙ የአውሮፓ ሚዲያዎችን በተለይ ደግሞ ዝውውር ላይ ትኩረት አድርገው የሚጽፉትን ይዘው ያመሹ ዜናዎች ዲቦ ማርቲኔዝ ወደ ማንቸስተር ዩናይትድ ሊያመራ እንደሚችል ነው መጠቆም የቻሉት። ለሳምንታት ለወራት ያህል ማንቸስተር ዩናይትድ ሴኒ ላመንሰንን ለማስፈረም ሲሞክር ነበረ። ከዛ በኋላ ወደ ኤሚ ማርቲኔዝ የዞረ ይመስላል። በዚህ ምክንያት አስቶን ቪላ ሴኒ ላመንሰንን ለማስፈረም ፍላጎት እንዳለው እየተጠቆመ ነው የሚገኙት። ለምን እንደሆነ እንመለከት። እንግዲህ ሁለት የተለያዩ ግብ ጠባቂዎች ናቸው። ሁለቱም በጣም ጥሩ shot stopper ኦች ናቸው። በጣም ጥሩ shot stopper ኦች። ሳን ላመንሰን አላየንም፣ ግን ደግሞ እያነበበ ነው። በጣም አስደናቂ technically shot stopper ability እንዳለው እያነበብኩ እገኛለሁ። ግን ተመልክቼው አላቅም። ምንም ጥያቄ የለም። ዲቦ ማርቲኔዝን ለአመታት ተመልክተነዋል። ባለብዙ ልምድ የአርሰናል፣ ከአርሰናል ጋር የኤፍኤ ካፕ ሻምፒዮን፣ የዓለም ዋንጫ ሻምፒዮን፣ ዓለም ዋንጫ ብቻ ሳይሆን የኮፓ አሜሪካ የሁለት ጊዜ ሻምፒዮን፣ አውራ የሆነ ግብ ጠባቂ ነው እና ከሁለት አንዱ ማንቸስተር ዩናይትድ ሊያስፈርም እንደሚችል አሁን እየሰማን እንገኛል። ግን ወደ ዲቦ ማርቲኔዝ ወይም ኤሚሊያኖ ማርቲኔዝ ያመራ ይመስለኛል። ጥቂት ነገር እንመልከት እስኪ። ሳን ላመንሰንን ነው እንግዲህ የ23 ዓመቱን ቤልጅየማዊ ግብ ጠባቂ ከሮያል አንትወርፕ ማንቸስተር ዩናይትድ ማስፈረም ይፈልግ ላለፉት ወራትም ሲሞክር የነበረው። የአንትወርፕ አሰልጣኝ ደግሞ ላለፉት 2 ሳምንታት ከቡድኑ ውጭ ያደረጉት ዝውውር ሊያደርግ እንደሆኑ ይታወቃል። ሳን ላመንሰንን ማለት ነው። ግን ማንቸስተር ዩናይትድ ዝውውሩ መፈጸም የሚፈልገው በ15 ሚሊዮን ዩሮ ነው እና ሮያል አንትወርፕ ደግሞ በመጨረሻ ሰዓት በገበያ ውስጥ ተፈላጊ መሆኑ ስላወቁ ከማንቸስተር ዩናይትድ ጋር በዚህ ገንዘብ ለመስማማት ተቃርበው ነበረ። ግን አሁን ሚዲያዎች እንደሚጠቁሙት ጋላታሳራይ፣ ቪላ፣ የተለያዩ ክለቦች ሳን ላመንሰን ለማስፈረም ፍላጎት አላቸው እና 25 ሚሊዮን ዩሮ ይፈልጋሉ ሮያል አንትወርፖች ከዚህ ግብ ጠባቂ ማለት ነው። 21 ሚሊዮን ፓውንድ እንደማለት ነው እና ማንቸስተር ዩናይትድ ይሄን መክፈል በፍጹም አይፈልግም። ይሄን ያህል የ20 ሚሊዮን ዩሮ ግብ ጠባቂ ማስፈረም የሚፈልግ የሚያወጣቱ ካልቀረ ደግሞ ወደ ዲቦ ማርቲኔዝ ፊቱን ማዞር ይፈልጋል። እንግዲህ July ላይ ይህን ተጫዋች በውሰት ማንቸስተር ዩናይትድ ማስፈረም ፈልጎ reject እንደተደረገ ይታወቃል። ኤሚሊያኖ ማርቲኔዝን ማለት ነው። በሊግ ውስጥ በብዙ ልምድ ያለው ማንቸስተር ዩናይትድ የቆሙ ኳሶችን በመከላከል ውስጥ ብቻውን ለውጥ መፍጠር የሚችል ተጫዋች ነው። ምክንያቱም የሊግ ውስጥ በርቀት ነው ያው የምላችሁ፣ በርቀት cross ኦችን hunt በማድረግ አንደኛው ግብ ጠባቂ ነው። Cross በመከላከል ብቻውን hunt በማድረግ ቁጥር አንድ ግብ ጠባቂ ነው። Set piece እና corner ብቻውን ወጥቶ መከላከል ይችላል። መያዝ፣ punch ማድረግ።
እና የማንቸስተር ዩናይትድን የቆመ ኳስ እድገት፣ የመከላከል እድገት ብቻውን በአንድ ደረጃ በርቀት ማሳደግ የሚችል ነው ዲቦ ማርቲኔዝ። እርግጥ 32ኛ ዓመቱ ላይ ነው የሚገኘው። ስለዚህ ማንቸስተር ዩናይትድ ከአመታት በኋላ ወይም ከ1 ከ2 ዓመታት በኋላ ሌላ ግብ ጠባቂ ለማስፈረም ወደ ገበያው ሊወጣ ይችላል። ከዓለም ዋንጫ በኋላ ዲቦ ማርቲኔዝ በአስቶን ቪላ ቤት ጥቂት የአቋም መውረድ አለበት። በጣም ጥቂት፣ በብዙ የዓለም ዋንጫ አሸናፊ በሆኑ ተጫዋቾች ላይ የሚታይ የአቋም መውረድ አለበት። እርካታ ሊሆን ይችላል። ግን ወደ ትልቅ ቡድን ሲመጣ የቀድሞውን ትኩረት፣ የቀድሞውን concentration ማግኘት የሚችል እንደሆነ ይሰማኛል። ዲቦ ማርቲኔዝን ለማጣት የተቃረቡት ቪላዎች የተለያዩ ግብ ጠባቂዎች ትናንትና ብቻ ማናገር ችሎ አንዱ ሳን ላመንሰንን ነው ለማስፈረም እየሞከሩ የሚገኙት፣ የመጀመሪያ እቅዳቸው ነው። ሳን ላመንሰን አንድ በጣም ግሩም የውድድር ዓመት ነው ማሳለፍ የቻለ በሮያል አንትወርፕ ማለት በቋሚ አሰላለፍ እና እሱን ለማስፈረም የሞከሩ የእሱ ማይሳካላቸው ከሆነ ማርክ ቤዞቲን ከስታን ብሬስት ወይም ደግሞ ዲያጎ ኮስታን የፖርቶን ማንቸስተር ዩናይትድ ለረዥም ዓመታት የተከታተለውን ግብ ጠባቂ ለማስፈረም እንደሚጥሩ ነው አስቶን ቪላዎች እየተመለከትን የምንገኘው። ትናንትና ክሪስታል ፓላስ ከአስቶን ቪላ ጋር በቪላ ፓርክ የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ነበራቸው። ክሪስታል ፓላስ ከሜዳው ውጭ 3-0 ማሸነፍ ችሏል። በጨዋታው ውስጥ ከአሰላለፍ ውጭ ነበር ዲቦ ማርቲኔዝ። ስለ ጨዋታውም ኡናይ ኤመሪ ተጠይቀው ነበረ። የዝውውር መስኮት ነገ ይጠናቀቃል፣ ከዛ በኋላ ነገሮች የሚረጋጉ ይመስልናል፣ ለእኛ አሁን እርጋታ የለም ብለዋል። እና እርግጥ ኤሚ ማርቲኔዝ በዝውውር ጉዳይ ላይ ከማንቸስተር ዩናይትድ ጋር እየተነጋገረ እንደሆነ የሚያሳብቅ ነው። ማንቸስተር ዩናይትድ ለዝውውሩ 28 ሚሊዮን ፓውንድ ሊያወጣ ይችላል ተብሏል። ለኤሚ ማርቲኔዝ ዝውውር 30 ሚሊዮን ዩሮ፣ 30 ሚሊዮን ፓውንድ ደግሞ ይፈልጋሉ አስቶን ቪላዎች ለዚህ ዝውውር። ውሰት በኤሚ ማርቲኔዝ በአስቶን ቪላ በኩልም ተቀባይነት ያለው አይመስለኝም፣ በመጨረሻ የሚቀየር ነገር ከሌለ ማለት ነው። ስለ ኤሚ ማርቲኔዝ ብታወሩኝ ደስ ይለኛል፣ ግን ለእኔ የማንቸስተር ዩናይትድን የግብ ጠባቂ ችግር በፍጥነት መቅረፍ የሚችል ግብ ጠባቂ ተደርጎ ይመስለኛል። ለአጭር ጊዜ የሚሆን ፕሮጀክት ይመስለኛል። በተለይ ደግሞ ማንቸስተር ዩናይትድ እንደ structure ያለበትን የቆመ ኳስ እንዲሁም ደግሞ cross ኦች ለመከላከል በጣም ትክክለኛው ግብ ጠባቂ እሱ ነው። ምክንያቱም እንዳልኳችሁ በሊግ ውስጥ በጣም አስደናቂው የ cross hunter ነው ወይም ደግሞ cross ኦችን መቅለም የሚችል ተጫዋች ነው እና እሱን ለማስፈረም ሙከራዎችን እያደረገ ነው። ዛሬ በእርግጠኝነት አዲስ ነገር እንሰማለን እስከ ምሳ ሰዓት ማለት ነው። ይህን ዜና እንኳን ብዙ ሳይቆይ አየር ላይ አዲስ ዜና የመስማት እድላችን ሰፊ ነው። ምክንያቱም እንዳልኳችሁ ወደ international break ተጫዋቾች ያመራሉ። ከዛ በፊት ዝውውራቸው ማለቅ ያለበት ይመስለኛል። እርግጥ የትኛውም ተጫዋች ዝውውር ቢጠናቀቅ የማሊያ officially ስነስርዓት ላይኖረው ይችላል፣ ወደ national team ስለሚያመራ ማለት ነው። ሲመለስ ነው ሊሆን የሚችለው በ international break መንገድ። ግን ማንቸስተር ዛሬ እነዚህን ሁለት ፊርማዎች ላይ focus አድርጓል። አንድ የአማካኝ ስፍራ ተጫዋች በውሰት ሊያስፈርም የሚችልበት እድል እንዳለ ይነገራል። ግን እርግጠኛ መሆን አንችልም። ምንም update የሆነ መረጃ የለም። ግን እርግጥ የሆነው ነገር የሳንቾ ወደ ቪላ መሄድ ግን እርግጥ የሆነ ይመስላል። ሳንቾ በጣም ብዙ ፈላጊ በክረምት ውስጥ ነበሩት። በጣም ብዙ ፈላጊ ማለት ነው። በደሞዙ ምክንያት ሁሉም ፈላጊዎች ሲሸሹት፣ እሱም ክለብ ሲያማርጥ ቆየ። ለምሳሌ የክረምቱ የመጀመሪያ ዩቬንቱስ ፈላጊው ነበረ። ከዛ በኋላ ናፖሊ፣ ከዛ በኋላ የቀድሞ ክለቡ ቦሩሲያ ዶርትመንድ፣ ከዛ በኋላ ደግሞ ወደ ቱርክ ፌነርባቼ እና ጋላታሳራይ የልጁ ፈላጊ ነበሩ። ግን ደሞዙ መውረድ አይፈልግም። ዝውውሩ እንቅፋት ሲፈጠር ተመለከትን። አሁን በመጨረሻ ጄደን ሳንቾን ለማስፈረም አስቶን ቪላ ፍላጎቱን አሳይቷል። ከዲቦ ማርቲኔዝ ዝውውር ጋር ምንም አይነት ግንኙነት የለውም ይለናል ዴቪድ ኦርንስታይን የጄደን ሳንቾ ዝውውር እና ጄደን ሳንቾ ወደ ቪላ ፓርክ ሊያቀና እንደሚችል እና ወደ ፕሪሚየር ሊግ ክለብ ሊያቀና የሚችልበት እድል ሰፊ ነው። እሱም ጋር ዛሬ update ይኖረናል። ታይረል ማላሲያ ወደ ኢልቼ የሚያደርገውን ዝውውር ያጠናቃል። እሱ እርግጥ ነው፣ ምክንያቱም almost 75% ተጠናቋል። በቋሚ ዝውውር ወደ ኢልቼ ያመራል። በቋሚ ዝውውር ነው የመሄድ እድል ያለው፣ ግን በውሰት ዝውውር የሚጠናቀቅ ከሆነ የመጨረሻ ኮንትራቱ ላይ ስለሚገኝ ታይረል ማላሲያ ከማንቸስተር ዩናይትድ squad ውጭ እንደሆነ እንደተሸጠ መቆጠር ይቻላል ማለት ነው። የአንቶኒ ዝውውር ወዴት እንደሚፈጸም ምንም ፍንጭ የሌለው ዝውውር ይሄኛው ዝውውር ይመስለኛል፣ የአንቶኒ ማለት ነው። ወደ መጨረሻ ጫፍ ላይ ደርሶ ነበረ ሪያል ቤቲስ እና አንቶኒ ወይም ሪያል ቤቲስ እና ማንቸስተር ዩናይትድ ከ2 ቀናት በፊት ማለት ነው። ሪያል ቤቲስ ለማንቸስተር ዩናይትድ የሚፈልገውን ገንዘብ ለመክፈል ፈቃደኛ መስሎ ዝውውር የሚጠናቀቅ መስሎ ነበር። በመጨረሻ statement ነው ያወጡት ቢቲሶች። እኔ አይቼ አላቅም። ይህን ተጫዋች ማስፈረም አንችልም የሚል statement አንድ ክለብ ሲያወጣ እኔ አይቼ አላቅም በፍጹም ማለት ነው። ይህን ተጫዋች እየፈለግኩ እንኳን የምትፈልገውን ተጫዋች እፈልገዋለሁ እንኳን አትልም በፍጹም ማለት ነው። ዝውውር ውስጥ ማለት ነው። እስኪ እንሞክራለን፣ ተጫዋች ለማስፈረም በዚህ ቦታ ላይ እንሞክራለን፣ አንዱ እቅዳችን አንቶኒ ነው ምናምን ይባላል እንጂ ይህን ተጫዋች እንፈልገዋለን፣ እየሞከረ ነው አይባልም፣ ግን እንደዚያ ሲሉ ነበረ። ያለፈው ዓመት ከነሱ ጋር ስለቆየ ሊሆን ይችላል። አሁን statement ነው ያወጡ። እንግዲህ ደጋፊ ጫና እንዳያሳድሩባቸው ይሆን አላቅም፣ ለምን አንቶኒ አላስፈረማችሁ ብሎ፣ ምክንያቱም ባለፈው ውድድር ዓመት ወደ ቤቲስ ካመራ በኋላ በጣም ተወዳጅ ተጫዋች ሆኗል፣ ለቤቲስ ማለት ነው። ደግሞ መራቸው ላይ ጥቂት ጉዳቶች አጋጥሟቸዋል። ፔሬግሪኒ እና አንቶኒ ለማስፈረም ሙከራ አደረጉ፣ ግን በደሞዙ ጉዳይ ላይ መግባባት አልተደረሰም እና ደሞዙ ብዙ ነው። እናም 25 ሚሊዮን ዩሮ የምናወጣ ከሆነ ደሞዙ መክፈል አንችልም በማለት ለደጋፊዎቻቸው በ social media statement አውጥቷል። አንቶኒ አሁን ወዴት እንደሚያመራ ምንም አይነት ግልጽ ነገር የለም። ኮቢ ማይኖ በተመለከተ እና ኮቢ ማይኑ ሁለት ጊዜ officially በይፋ የማንቸስተር የበላይ አስተዳዳሪዎች በውሰት እንዲለቃቸው ጥያቄ አቅርቦ ነበር። በይፋ ነው የምላችሁ፣ በይፋ ኮቢ ማይኑ ከማንቸስተር ዩናይትድ በ loan በውሰት ዝውውር መውጣት እንደሚፈልግ ለማንቸስተር ዩናይትድ የበላይ አመራሮች ማሳወቅ ችሎ ነበረ። ምክንያቱም ብዙ እድሎችን በዚህ የውድድር ዓመት የሚያገኝ አልመሰለውም በሩበን አሞሪም ስር እና የዓለም ዋንጫ season ስለሆነ አንድ ዓመት ወጥቶ መጫወት እንደሚፈልግ፣ ግን በፍጹም በ permanent ዝውውር ወይም በቋሚ ዝውውር ወዴት መሄድ እንደማይፈልግ፣ የማንቸስተር ዩናይትድ ተጫዋች ሆኖ መቆየት እንደሚፈልግ ለሰዎቹ አመለከተ። እንዳልኳችሁ በድጋሚ የዓለም ዋንጫ season ነው። ማንኛውም ተጫዋች በዚህ የውድድር ዓመት መጫወት፣ በቋሚ አሰላለፍ ውስጥ መጫወት ይፈልጋል። የመጨረሻ እድሉን ከሀገሩ ጋር ለማድረግ ወደ ለመጨረሻ እድሉን ስል ሞክሮ፣ አሰልጣኙ መረጠው አልመረጠውም፣ ግን ሞክሮ የአሰልጣኙ ምርጫ እንዲያገኝ ማለት ነው። ቶማስ ቱሄል የኮቢ ማይኖ አድናቂ ሆነ አይሆነ አላውቅም፣ ግን ጋሪ ሳውዝጌት የመጨረሻን ዩሮ 2022 ላይ እንዴት እንደተጠቀሙበት ተመልክተናል። የእንግሊዝ ብሔራዊ ቡድን ከሁለተኛው ሳምንት በኋላ ኮቢ ማይኖ ከተጠቀመ በኋላ እንዴት አስደናቂ እንደሆነ፣ ከዛ በኋላ finalist ሆኖ ስፔን ጋር እንዴት እንደተመለከት ነው አስተውለናል። እና ማንቸስተርን በይፋ ጠይቆ ማንቸስተር ዩናይትድን እያጤነበት ነበር። በመጨረሻ ግን ከልክለውታል። በሁለት ምክንያቶች ይሄ መከልከል አድርጓል። አንደኛው ኮቢ ማይኑ በአሰልጣኙ እንደሚፈለግ አሰልጣኙ ከጠየቁ በኋላ፣ አሰልጣኙ እንደሚፈልገው ከተናገረ በኋላ፣ ሁለተኛ ግን የአማካኝ መስመር ላይ ጉዳቶች ስላጋጠሙ ነው። ምንም ጥያቄ የሌለው ማለት ነው። የማቲያስ ኩኛና እንዲሁም ደግሞ የሜሰን ማውንት የሁለቱ ተጫዋቾች ጉዳት ወይም ደግሞ ጉዳት ማጋጠም ኮቢ ማይኑ በፍጹም እንዳይሸጥ አመራሮቹ እንዲወስኑ አስገድዷቸዋል ማለት ነው። ኮቢ ማይኑ ዛሬ የሚፈጠር ምንም update በኮቢ ማይኖ ዙሪያ ላይ አይኖርም። ኮቢ ማይኑ የማንቸስተር ዩናይትድ ተጫዋቹ ነው፣ ይቀጥላል ማለት ነው። ዛሬ ምሽት ላይ ስንገናኝ ወይም ደግሞ ነገ ማለዳ ላይ ስንገናኝ ኤሚ ማርቲኔዝ ወይም ዲቦ ማርቲኔዝ የማንቸስተር ዩናይትድ ግብ ጠባቂ ሆኖ ልንገናኝ የምንችልበት እድል በጣም ሰፊ ነው። ስለሱ ነው ልናወራ የምንችልበት እድል፣ እንዲሁም አንቶኒ ወዴት እንደሚያመራ፣ እንዲሁም ጄደን ሳንቾ ቼልሲ ተጫዋች መሆኑን አረጋግጠን የመመለስ እድል ይኖረናል ማለት ነው። ዛሬ ምሽት የ2025/26 የተጫዋች የዝውውር መስኮት ይዘጋል በይፋ። የብሪቴን ሪከርድ ተሰብሯል። ትናንትና almost ማለት ይቻላል አሌክሳንደር አይዛክ ወደ ሊቨርፑል ማቅናቱን ተከትሎ ከዛ በላይ ትልቅ surprise በዝውውር ውስጥ ይኖራል ተብሎ አይገምትም። ምን ትጠብቃላችሁ? በሁሉም ክለቦች የመጨረሻ የዝውውር እንቅስቃሴ ላይ ምን ትጠብቃላችሁ? ማንቸስተር ዩናይትድ ምን አይነት እንቅስቃሴ በመጨረሻ ሰዓት ያደርጋል? ማን ይወጣል? ማን ይገባል? የእናንተን ግምት ደግሞ ብትጽፉልኝ እወዳለሁ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ እንደተለመደው ብሩህ ይሁን።